ምን ኧረ በእናትህ ኧረ በእናትህ የእኔ ይበልጣል።
አልቻልክም።
እሺ ጀምር ጀምር ጀምር። እንካ ሰላምታ።
በምንትያ?
በቤት።
ምን አለ በቤት?
ይሄ ድንጋይ።
ኧረ ተጀመረ። እሺ እንካ ሰላምታ።
አልጮትም።
ኧረ በእናትህ ወደህ ነው የምትጫወተው? ኧረ በእኔ ተራማ፣ ኧረ እንዲህ ብሎ ነገር የለም።
መብቴ።
በል በል በል፣ እንዲህ ብሎ ነገር የለም። ትጫወታለህ ትጫወታለህ። እንካ ሰላምታ።
እሺ በምንታ?
በእኛ ቤት።
ኧረ ከቤት ውጣ ተጫወትን እንዴ በቤት?
በዚህ በፀሐይ ከየት ነው የምወጣው? አልወጣም፣ አልወጣም። በቃ በእኛ ቤት እንዴ መብቴ እኮ ነው።
እኔ የምልሽ ለእነዚህ ልጆች ዳይፐራቸውን ቀይረሽላቸዋል?
ትንሽ እድሜያቸው ከፍ ይበል እንጂ daycare አስገባቸዋለሁ።
እንደው ወንድ ልጅ በሰውነትም ሆነ በአእምሮ የፈለገውን ያህል ቢያድግ ሴት ልጅ ነች እንዲጠቀሙበት የምታደርገው። ተፍ ተፍ ብዬ ሁለቱንም ማጣበስ አለብኝ።
አባ ስርዓት። ባለፈው እንደዛ ብለህ ወርቁን ምን ውስጥ እንደከተትከው ረስተህ ነው? ከዚህ በኋላ እኔ ጋር ስራ ይጀምራሉ። ህፃናት።
አቤት።
ይህ ልጅነት ከነገ ጀምሮ ያቆማል። እኔ ጋር ተቀጥራችሁ ትሰራላችሁ።
ቢያንስ የጡጧችሁን ወጪ እንኳ ትሸፍናላችሁ።
ምን አጠፋ እንዴ? ቤታችን ውስጥ ቁጭ ብለን brotherly በተጨዋወትን።
የኔ እህት፣ ከቤተሰብ ጋር ቢዝነስ መጀመር የእርስ በእርስ ጦርነት መክፈት ነው ብዬ ስንቴ ነው የምነግርሽ? ስለዚህ ከታላቅ አክብሮት ጋር ከአንቺ ጋር አልሰራም። ከነገ ጀምሮ ጸዴ የቀን ስራ አግኝቻለሁ። እዛ ነው የምሰራው።
አቤት ቤተሰብ፣ አቤት ቤተሰብ፣ አቤት ቤተሰብ፣ አቤት ቤተሰብ! እንዴ እናንተ የመራችሁ ነው እንዴ? ምን ሆናችሁ? እኔ እኮ ቀድሜውኑ ተናግሬያለሁ። እኔ ጥበብ በመጥሪያ ካርድ የጠራችኝ ሰው ነኝ። ያው ከነ ባለቤቶ ብላ።
ልጅ ወርቁ፣ ከእንግዲህ በኋላ እኔና አባ እናንተን እዚህ ቤት ውስጥ አስቀምጠን መቀለብ ሰልችቶናል። ስለዚህ እዚህ ቤት ለመኖር ወጥታችሁ ውላችሁ የምትገቡበትን ስራ መፈለግ አለባችሁ። ዘፈንም የሚያምረው ሆድ ሲሞላ ነው። እየራበ ራበኝ የሚል አልበም ማውጣት ትፈልጋለህ?
ኧረ በቃ አትነዝንዙኝ እንዴ! በቃ አትነዝንዙኝ። እኔ መክሊቴን ያገኘው ሰው ነኝ።
ኧረ ነው። እንደሱ ከሆነ ከነ መክሊት ጎዳና ወጥተህ ትኖራታለህ።
ምን ቤት ትልቅ ነገር መሆኑ ነው እ? እንደውም አንዴ ኒቼ ምን ብሎ ነበር?
በቃ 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 ቀጥል።
ኧረ ውሻ ማድረግ ይወጣላ።
ይኸው መንገዱ።
ይኸውላችሁ አንዴ ከወጣሁ ግን ተመልሼ አልመጣም። ከመጣው ምን አለ ወርቁ በል ደግሞ ለአፈር ቤት።
በስንት መከራ ተበዳድሬ የጠጋገንኳትን ቤት ናካት ነው ወይስ የግድ documentary መስራት አለብኝ?